ሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? እንዴት አደራችሁልኝ? አለሁኝ አልሐምዱሊላህ ደህና ነኝ። እንዴት ናችሁ የማዳም ቅመሞችን? የማዳም ቅመሞችን ነው ማስቀድመው መቼም የማዳም ቅመም ስለሆንኩኝ ማለት ነው። እስቲ ዛሬ ቁርስ እየበላን አንዳንድ ነገር እናውራ ብዬ ነው። በምግብ ዙሪያ ነው ዛሬ ማወራው፣ ምግብ ዙሪያ እና እናወራበታለን። እና share አርጉልኝ፣ like አርጉ፣ comment ጻፉ፣ አበረታቱኝ። View ብዙም የለውም ብቻ አልሐምዱሊላ እንግዲህ አንድም ሰው ቢሆን ይበቃል ኢንሻአላ። እና የማዳም ቅመሞች እኔ ብቻ ነኝ፣ እኔ ብቻ ነኝ ስራ ከጨረስኩ በኋላ ምግብ ምበላ ወይስ እናንተም ናችሁ? እስቲ ንገሩኝ። እኔ ስለ ማዳም ቅመም ብቻ ነው ማውራት የምፈልገው፣ የማዳም ቅመም ስለሆንኩኝ። እኔ አሁን ምግብ መብላት የምወደው በተለይ ስራ ስጨርስ ነው። ስራ ከጨረስኩ በኋላ ነው። እንግዲህ እየጠጣችሁ cheers። ወላሂ ስራ ስጨርስ ምናምን ነው መብላት የምወደው። አሁን እኔ ስራ ጨርሼ እየበላው ነው። ቁርስ ከሆነ እንደዛው አጽድቼ፣ ልብስ አጥቤ፣ የምሳ ምሰራው ነገር አስተካክዬ ምናምን ነው የምበላው። አሁን ቁርስ እየበላው ነው። እንዳው ቁርስ ስበላ እስቲ ልቅረጽ ብዬ ነው። ምሳ ደግሞ የኔ ጉድ፣ ምሳ እነሱ ሳይበሉ አልበላም። ምሳ ማለት ነው እነሱ በልተው ከጨረሱ በኋላ፣ ካነሳሁ በኋላ፣ ማድቤት የሰራው ካጠብኩ በኋላ፣ በቃ እነሱ በልተው ቦታ ቦታ ይዘው ሲተኙ ምናምን እንደዚህ ከ10 በኋላ ይተኛሉ እና እንደዛ ነው የምበላ ማለት ነው። ቁርስ ጭራሽ አሁን ሴትዬ ወላሂ ነው የምላችሁ፣ ተማሪ ልጆች አሉብን እኛ ማለት ነው። ተማሪ ልጆች አሉብን ሴትዬ ማለት ነው። ከልጆቹ ጋር ትነሳለች 5 ሰዓት፣ ልጆቹን ለመቀስቀስ ከኔም ጋር ትነሳለች 5 ሰዓት ላይ። እኔ ራሴ እንቅልፍ ያንቅ ያደርገኛል። እሷ ይሄን አምጪልኝ፣ ይሄን አምጪልኝ ብላ ትበላለች። ሲበላላት ግርም ይለኛል። እንግዲህ አሁን እኔ ማድ ቤት ላይ ነኝ፣ ሻይ ማፍትቼ ያው ገና ማንቆርቆሪያ ራሱ አላነሳሁትም። እቃ አጥቤ ምናምን ስራ ጨርሼ ማንቆርቆሪያ ብቻ ይቀርብኛል ሳላጥበው። የምሳ ነገር፣ ምሳ ምሰራው ነገር ዶሮ ምናምን አዘጋጅቼ፣ ኩብዝ ነው የምሰራው። እሱን አስተካክዬ ምናምን ቁጭ ብዬ እየበላው ነው እላችኋለሁ ውዶች። እና ደስ ጥሩ ምንድነው ሰርተን ከጨረስን በኋላ መብላት አለብን። ደስ ይላል አይደለም? ከመስራታችን በፊት መብላት አለብን። ስንት ሰው በምግብ ዙሪያ እንትን የሚል ሰው አለ። እና ውዶቼ ማሮቼ ስራ ሳትጨርሱ ብሉ። እንደው ስራ ሳትጀምሩ ብሉ። እኔ በቃ ለምዶብኛል ስራ ሳልጨርስ፣ እንደው ምሳ ልሰራ እንደዚህ ሳቀራርብ ነው እንዴ ምሳ ቁርሴን ትዝ የሚለኝ ማለት ነው። እና እንደዛ ነው እላችኋለሁ ውዶቼ። እናንተስ? የነገር ሁሉም ሰው አንድ አይደለም። መዳሙ ምግብ ማትሰጠው ሰው ራሱ አለ። አንዳንድ ሰው በስነ ስርዓት የእሷ የሚጠብቅ ሰው አለ። እኔ ግን እነሱ አልጠብቅም። ራሴ እንደው ለእነሱ እኔ ነው የምሰጣቸው። ይሄ ሸጣ ወጣ ሸጣ ያለሱ ምግብ አልበላም። የሚያቃጥለው ማለት ነው። እንቁላል ሰርቼ እንቁላል እየበላው ነው እንግዲህ ያለ ነገር ነው። እንቁላል እየበላው ነው። ከዛ ቲማቲም እና እንትን ከክያር ቆራርጣችሁ ትንሽ ጨው ነስንሳችሁበት እንቁላል ሰርታችሁ ሻይ አፍልታችሁ በኹብዝ ብሉ። በቃ እኔ የምለው ስራችሁን ሳትጨርሱ ሳትጀምሩ ብሉ። እንደው ሳትጀምሩ ብሉ። እኔ ሳልጀምር ነው፣ ከጨረስኩ በኋላ ነው የምበላ፣ ግን ጥሩ አይደለም አለው የራስ። እኔ አልሐምዱሊላህ ምን ጥሩ ነው፣ ግን አንዳንድ ማይወድለት ሰው አለ፣ ማይወድለት ሰው አለ። ስለዛ ከበላችሁ በኋላ ስሩ። አሁን የሆነች ጓደኛዬ ከእንዳው እሷ ጭራሽ አንዳንዴ ትረሳዋለች። ቁርስም አትበላም። ቁርስ ሳትበላ ነው ስራ የምትሰራው። በቃ ትውላለች እና አሁን ታማለች። የምሬ ነው የምላችሁ ታማለች ጓደኛዬ። ሐኪም ቤት ስትሄድ ያው በምግብ ዙሪያ ብሎ ሻይ ደግሞ ያው ቀይ ሻይ እየጠጣን ነው። የወተት ሻይ አለ እዚህ።
ሰዎች የወተት ሻይ ነው ማፈላላቸው፣ ግን ያወፍራል ስላሉ የወተት ሻይ አልጠጣም። ቀይ ሻይ ነው የምጠጣው። የወተት ሻይ ያወፍራል አሉ። እንግዲህ ወፍረናል። በዛ ላይ ደግሞ ውፍረት አንፈልግም እና like አድርጉ፣ comment ጻፉ። ብዙም view የለውም፣ ግን ለምን አንድም ሰው አይሆንም መስሎም አይታየኝም። እኔ ችግር የለም ሰራለሁ ኢንሻአላህ። ሰው ዝቅ ሳይል ከፍ አይልም። እንግዲህ በትንሹ ከፍ እያልን እንወጣለን ማለት ነው። እንቁላል ደግሞ ማይወድ ሰው አለ። እንቁላል allergic ይላል። የእንቁላል allergic አለው እንዴ? አሁን ብዙ ጓደኞች ማውቃቸው እንቁላል አልበላም allergic ይሆንብናል ይላሉ። እንግዲህ ምሳ ስራ ነው አሁን። ይሄን ጨራርሼ خبز የሚባለው ሰራለሁ ማለት ነው። እስቲ ለመቅረጽ ከተመቸኝ ላሳያችሁ ይችላል፣ ግን የሚመቸኝ አይመስለኝም። አይመቸኝም። ቢመች ጥሩ ነበር። ጠገብኩኝ። ካሜራ ቤት መምራት ያስፈራል፣ ግን እኔ አልፈራም። ምን ችግር አለው ብበላስ? አሁን ካሜራ ፊት በላች እንዳትሉ። የተመቸው ይመቸው፣ ያልተመቸው ይመቸው አለች። እንዴ ይመቻችሁ፣ እንበላለን። ባገኘሁት አጋጣሚ ያው ቪዲዮ ቀርጬ እናንተም ማስተላለፍ ነው። አረብ ቤት እየሰራችሁ ምግብ ብሉ፣ በደንብ ትጎዳላችሁ። የመዳን ቅመሞች ያገኛችሁት ምግብ ብሉ። ወላሂ ነው የምላችሁ። ያገኛችሁት ነገር ብሉ። የማትፈልጉት ምግብ ብቻ አትብሉ። የማይመቻችሁ ያልወደዳችሁ ምግብ አትብሉ በግድ። የራሳችሁ እንትን ውስጣችሁ ይታመማል። ጥሩ አይደለም በግድ ሲበላ። ግን ያገኛችሁ ነገር ብሉ፣ አታማርጡ። ማማረጥ ጥሩ አይደለም። አሁን ወደ ምሳችን እንዞራለን። ኢንሻአላህ ትንሽ ቆይተን ምሳ እንሰራለን። ቁርስ ከበላ በኋላ ኢንሻአላህ። ሰዓቱም እየሄደ ነው እንግዲህ፣ ግን ገና ነው። እኛ ጋር አሁን ገና ነው። ግን በጊዜ ሰርቶ ማስቀመጥ ይሻላል፣ ምሳ ማለት ነው። በጊዜ ሰርተን ማስቀመጥ ነው። እንትን ልሰራ ነው፣ ሙለክያ ነው ምንድን ነው የሚባለው? ይሄ ቅጠል የሚመስለው ቆይ ያሳያችኋለሁ። ከቻልኩ ቀርጻለሁ። አይመቸኝም፣ አይመቸኝም። አልሐምዱሊላህ እንግዲህ በልተን ጨረስን። የቆራረጥኩት ቲማቲም خلاص አንድ ሁለት በልቼለት አልበላሁለትም። ሰራበታለሁ ምሳ። እንግዲህ ይሄ ነው ኩብዛችን። አራሚ ወደቀብኝ። እንዲሁ ደረቁም ቢሆን ልብላው። ይሄን አጥቶ የተቸገረ ሰው አለ ምግቡ። እና በላን እላችኋለሁ ውዶቼ። እና እኔ የምመክራችሁ ነገር ስራ ከመስራታችሁ በፊት ምግብ ብሉ። ምግብ ጥሩ ነው። እንዴ ካሜራው አልተስተካከልም? ኧረ ተስተካክሏል። በጣም አቅርቦኛል። አይ ችግር የለውም። ድምፄ ብቻ ይሰማችሁ። ሻዩ እንግዲህ ብዙ ነው፣ ሙሉ ነው ያፈላሁት። ቀስ ብለን እንጠጣዋለን። አሁን ምን እንሰራለን? ዶሮ ግን የለም። ዶሮ ቆራርጬ ያለው አዘገጃጅ ያለው እንትን ሙለክያ የሚባለው ይሄ ነው። ቆይ ላሳያችሁ ነው። ይሄን አታውቁትም?
ሙለኽያ ከዶሮ ጋር እንሰራዋለን። በጣም ነው የሚያናደው፣ የሆነ ይሟዘዛል፣ ግን ይጣፍጣል። ከዛ እዚህ ጋር ደግሞ እንትን አዘጋጅቼ ያለው ቆይ አሳያችሁ ነው፣ አሳያችኋለሁ በኋላ ስሰራ። ሻይ ልጠጣት ነው። እዚህ ጋር خبز ነው፣ خبز እንደ خبز ልጋግር ነው ማለት ነው። በኋላ ግን አሁን ይቀረዋል። ስዳምጠው ቀርጻለሁ ኢንሻአላህ ከተሳካልኝ ስዳምጠው ቀራርጻለሁ። እናንተ ብርድ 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 በጣም ብርድ ነበር። አሁን ሻዩ ስጠጣ ሞቀብኝ፣ ወላሂ ሞቀብኝ። እንግዲህ ተመልሰን ወደ ስራችን ገብተናል። እንግዲህ መቅረጽ አይመቸኝም፣ ግን ያው ራሴ አልታይም፣ ግን ዝም ብሎ ምግቡ ይታያል። ልቅረጽ ብዬ ነው እየዳመጥኩ እንትኑን ማለት ነው። እስቲ ከቻልኩ ኢንሻአላህ ሌላ ቀን ሙሉውን ሰርቼ እለቃለሁ። ሰው ካለ የሚቀርጽልኝ ሰው የለም ማለት ነው። እንግዲህ ይሄንን ይመስላል። ወደ ስራ ገብቻለሁ። ቁርስ ከበላን በኋላ ዳይ ወደ ስራ። እኔ ፊቴ አይታይም፣ ካሜራው ትንሽ ርቆብኛል፣ አልታይም። ያው ትንሽ ይታያለሁ። እንግዲህ እንደዚህ እናደርጋለን። خبز የሚባለው خبز የመኒ ነው የምሰራው፣ የመኒ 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 ነው። እንደዚህ እናደርጋለን። ይህ ዳርዳሩ እንዳይወፍርብን በደንብ እንዳምጠዋለን ማለት ነው። ከወፈረ እንደዚህ በእጃችን እናስተካክላለን። ከዛ በኋላ እንግዲህ ቦታው ስልክ አስቀምጬበታለሁ። ላይ በቃኝ ይችላል፣ ግን ይበቃኛል። ስልክ ማስቀመጫ ራሱ የለኝም። እንግዲህ ዩቱብ ጀማሪ ብዙ ነገር ያስፈልገዋል። ኢንሻአላህ ሁሉን ነገር አሟላለሁ ብዬ ተስፋ አደርጋለሁ። በተለይ ሀገር ስገባ እንደዚህ አንድ አይነት እኩል ማድረግ አለብን ማለት ነው። خبز ማለት ነው። ምን ላድርግ? የሚቀርጸኝ ሰው ቢኖር ደስ ይለኝ ነበር፣ የለም። ትንሽ ስልኩን ከፍ ባረግልኝ ቢያደርግልኝ ሰው ቢኖር የለም። እንግዲህ ትላላችሁ። እንግዲህ ያው እንትኑ ደግሞ እዛ ጋር እየሰራሁት ነው ሙለኽያ። ከዛ ያላችሁ ሰረት ሰረት እናደርጋለን። ይበቃዋል ይመስለኛል። ከዛ እናደርጋለን እንትን እንቀባዋለን፣ ቂቤ እንደ እንትን እንዳይልብን እንቀባዋለን። እጄ ደግሞ ንጹህ ነው። እኔ በእጄ ነው የምሰራው፣ በጓንት ምናምን አልሰራም። እጄ ንጹህ ነው። እንደዚህ በእጃችሁ ቂቤ ከቀባችሁ በኋላ ደግሞ ትንሽ ዱቄት ይነሰነስበታል። እንግዲህ ይታያችኋል አይታያችሁም አላውቅም። ከዛ ወደዛ እንደዚህ እናመጣለን። ያው አንድ ያመጣሁት። ከዛ እኩል እኩል እናደርገዋለን። እዚህ ጋር እኩል እናደርገዋለን። ምን አባቴ ላድርግ፣ የሚቀርጽ ሰው የለም፣ አልተመቸኝም። ከዛ አሁንም ከገለበጥነው በኋላ ማለት ነው ቂቤ አሁንም ትንሽ ጣብ እናደርግበታለን። ከዛ እንደዚህ እንቀባውና ከዛ ይሄኛው ደግሞ ወደዚህ እናለብሰዋለን። አያችሁ፣ እንደዚህ እናለብሳለን። ከዛ እኩል እኩል እናደርጋቸዋለን፣ እናስተካክላቸዋለን። እኩል እኩል እናደርገዋለን። በቀጭን አንድ ላይ እኩል ሆነ። ከዛ አሁንም ትንሽ ቅቤ ይገባል። ከተቀባ በኋላ እንደዚህ ትደባ እንትን ትሉታላችሁ። ተቀባቡትና ከዛ አሁን ወደዚህ ይመጣል። እኩል እኩል ይሆናል ማለት ነው። ስልክ ማስቀመጫ ቢኖረኝ ደስ ይለኝ ነበር፣ የለኝም። ስልክ ማስቀመጫ የለኝም። እንግዲህ ወደዚህ እንደዚህ ይለብሳል፣ እንደዚህ ይደረጋል ማለት ነው። ከዛ ይኸው ይህ እንደዚህ አድርጌዋለሁ። ከዛ ትንሽ እንዲረጋጋ ይቀመጣል። ቶሎ አይጋገርም። ትንሽ እንዲረጋጋ በኋላ እንዳያያዝብኝ ትንሽ ዱቄት አድርጌበት ያው ምን እንደሆነ በኋላ ላይ አምጥቼ እዳምጠውና አጋግረዋለሁ ምጣድ ላይ። ያኛው አስቀምጠን ደግሞ አሁንም ሌላ እንቀይራለን። ካሜራው ግን ቦታው ብዙም አልተመቸኝም እንግዲህ ለመቅረጽ እንትን ለማለት እየዳመጥኩ ነው። ሁሉንም እንደዚህ እያደረግን እንደማምጠን እንደማምጠን እናስቀምጠዋለን። ከዛ በኋላ እንጋግራለን ማለት ነው። በኋላ ሲጋገር አሳያችኋለሁ። ቦታው ብዙም አልተመቸኝም እንግዲህ ለመቅረጽ እንትን ለማለት እየዳመጥኩ ነው። ሁሉንም እንደዚህ እያደረግን እንደማምጠን እንደማምጠን እናስቀምጠዋለን። ከዛ በኋላ እንጋግራለን ማለት ነው። በኋላ ሲጋገር አሳያችኋለሁ።
ያው እንደዚህ ነው የሚመስለው። ቅድሙ ቂጣውን እንደዚህ ነው የሚመስለው ሲጋገር። የሚቀርጽልኝ ሰው አጥቼ አልቀረጽኩትም። እንግዲህ ሌላ ሰው የሚቀርጽልኝ ሰው ሲመጣ በደንብ አሳያችኋለሁ ኢንሻአላህ። እስከዛ ድረስ ሰላም ቆዩልኝ። እንደዚህ ነው የሚመስለው። ያው ከፈለጋችሁት ነገር ትበሉታላችሁ፣ ከሻይ ጋር፣ ከምን ከእንቁላል፣ ከፈለጋችሁት ነገር እንደዛ ነው ማለት ነው። እስከዛ ሰላም ቆዩልኝ። ወዳችኋለሁ። በሌላ ቪዲዮ እንገናኝ።